በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮችና የሀገራችን ሕዝቦች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ አደረሰን እያልኩኝ ታላቁ ሊቀ ነቢያት ሙሴ ስለ በዓላት ሲናገር ዘጸአት 12 ምዕራፍ 1 ቁጥር 14 ጀምሮ እንዲህ የሚል ቃል ይነግረናል። ይህ ቀን የሁላችሁ መታሰቢያ ይሁንላችሁ፣ ለእግዚአብሔርን በዓል ታደርጉታላችሁ፣ ለልጅ ልጃችሁ ሥርዓት ሆኖ ይቀጥላል በማለት ስለ በዓሉ ይነግረናል። እንግዲህ እንደሚታወቀው ጥምቀት ከአባቶቻችን የተቀበልነው ለልጆቻችን የምናስተላልፈው ለዘላለም በትውልድ ሁሉ ስርዓት ሆኖ የሚቀጥል በዓላችን ስለሆነ በጋራና በመፈቃቀር የሚከበር በዓል ነው። የበዓሉን መስራች ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በመሆኑ የጌታ ጥምቀት ይባላል። ቅዱስ መጽሐፍ ሖረ ኢየሱስም ገሊላ ኀበ ዮሐንስ ከመ ይጠመቅ ፈለገ ዮርዳኖስ፣ ኢየሱስም ከገሊላ ወደ ዮሐንስ በዮርዳኖስ ባህር ይጠመቅ ዘንድ ሄደ ይለናል። እኛም ይህንን አብነት በማድረግ ታቦታቱን ከየመንበረ ክብራቸው ይዘን በመነሳት የዮርዳኖስ አምሳል ወደ ሆነችው ጥምቀተ ባሕር በመሄድ በጋራና በአንድነት በዓሉን እናከብራለን። ስለዚህም በዓሉ ሃይማኖታዊ ይዘቱንና ትውፊቱን ሳይለቅ መሆን እንዳለበት ቅዱስ መጽሐፍ ያስረዳናል። ኢያሱ ምዕራፍ 3 ቁጥር 3 ለሕዝቡም እንዲህ ብለው አወጁ፣ የአምላካችሁን የእግዚአብሔርን የቃል ኪዳኑን ታቦት ሌዋውያንና ካህናቱ ተሸክመው ባያችሁ ጊዜ ከሰፈራችሁ ተነስታችሁ ተከተሉት። በእናንተና በታቦቱ መካከል ያለው ርቀት በስፍር 2000 ክንድ ያህል ይሁን ይለናል። ዛሬ ግን በዚህ ልክ በዓሉን እያከበርን ነው ብሎ ለመናገር አያስደፍርም። እንደሚታወቁት ዛሬ በዓሉን ስናከብር ከታቦቱ ፊት ሁነን ካላከበርን፣ ከታቦቱ ፊት ሁነን ፎቶዎችን ካልተነሳን ያከበርን መስሎ ስለማይታየን ከፊት መሄድ ያለበትን ታቦታቱን ከኋላ እያደረግን እኛ ከፊት እየሆንን በዓሉን ስናከብር ይታያልና ይህ ስርዓት የቤተክርስቲያናችን ቀኖናና ትውፊት ስላልሆነ ቅዱስ መጽሐፍ እንዳስረዳን አሁን በሰማችሁት ልክ የቃል ኪዳኑን ታቦት የሌዋውያን ካህናት የተሸከሙት ባያችሁ ጊዜ ከሰፈራችሁ ተነስታችሁ ተከተሉት ነው እንጂ ያለን ከፊቱ ናችሁ አክብሩ ተብሎ አልታዘዝንምና በዚህ ልክ ስርዓቱንና ቀኖናውን ጠብቀን በዓሉን እንድናከብር የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ፈቃዱ ይሁንልን። እንግዲህ በድጋሜ በዓሉ የሰላምና የፍቅር በዓል እንዲሆንልን በየሆስፒታሉ በደዌ ዳኛ በአልጋ ቁራኛ ለተያዙት ድህነትን፣ በየማረሚያ ቤቱ ለታሰሩት መፈታትን፣ በየቀየው በየቦታው ተሰደው ያሉትን ወደ ቦታቸው እግዚአብሔር አምላክ ይመልስልን ዘንድ በመጸለይ በዓሉን እንድናከብር የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ፈቃዱ ይሆንልን። ይህን ካልኩኝ ሌላው እንግዲህ በዚህ በቤተ ክርስቲያን አካባቢ ያሉት ልጆቻችን የዚህ የቤተ ክርስቲያናችን ሰንበት ትምህርት ቤት ወጣት መዘምራንና የጽዋ ማህበራት አባላት እንዲሁም የአካባቢ ወጣቶች በዓሉ በደመቀና በአማረ ሁኔታ ይከበር ዘንድ የበዓሉ ቅድመ ዝግጅት በማድረግ መንገዶችን በማሳመር በማስተካከል በመስራት ላይ ይገኛሉ። ለዚህ ለበዓሉ መንገዱ የተስተካከለና ያማረ ይሆን ዘንድ በዚሁ በቤተክርስቲያናችን እና በአካባቢ ወጣቶች አማካኝነት በከተማችን ላለው የአማራ መንገድ ስራዎች ድርጅት በመሄድ ማሽን በመለመን ማሽኑንም በቦታው ያሉ ሰዎችን በማስፈቀድ መንገዱንም በእውነቱ በአማረና በተስተካከለ ሁኔታ ልጆቻችን አስተካክለውልናልና እኛም በበዓሉ መጥተን ሁላችንም ተገኝተን በዓሉን በደመቀ ሁኔታ እንድናከብር የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ፈቃዱ ይሁንልን። በእውነቱ ይህን ድርጅት ይህ መንገድ እንደዚህ ተስተካክሎ እንቅፋቱ ሳይመታን እሾሁ ሳይወጋን እንድንሄድ ያደረግልን የሰራልንን ድርጅት የአማራ መንገድ ስራዎች ድርጅት ከልብ እያመሰገን በቦታው ያሉ ወንድሞቻችንም ረጅም ዕድሜ ከጤና ጋር ያድልልን እንላለን። ለወደፊትም ከዚህ የበለጠ አሁን በዚሁ በቤተክርስቲያናችን በአጥቢያችን ቤተክርስቲያን ለመስራት በብፁዕ አባታችን አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳር ሀገረ ስብከትና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ መሰረት ድንጋይ ተጥሎ በቅርብ ቀን ለመጀመር እየተንቀሳቀስን ስለሆነ ለዚህ ለቤተክርስቲያናችን ስራ የሚያስፈልጉ ማሽኖችን ከዚህ የበለጠ ትብብር እንደምታደርጉልን አንጠራጠርም። ስለነበረን ጊዜ የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።